በየካ ክፍለ ከተማ ከ818 ሚሊዮን ብር በላይ ወጪ ተደርጎባቸው የተጠናቀቁ የተለያዩ የልማት ፕሮጀክቶች በከንቲባ አዳነች አቤቤ ተመርቀው ለአገልግሎት ክፍት ሆነዋል። የከተማ ግብርና፣ የአረጋውያን የምገባ ማዕከል፣ የዳቦ ፋብሪካዎች፣ የአቅመ ደካሞች ቤት እድሳትና ሌሎችም ስራዎች በ60 ቀናት የሰው ተኮር የልማት ስራዎች መከናወናቸውን ገልጿል። በእቅዱ መሰረት ማህበራዊና ኢኮኖሚያዊ ፋይዳ ያላቸው በርካታ ፕሮጀክቶች ተጠናቀው ለአገልግሎት መብቃታቸውን ጠቅሰው በቀጣይም ተመሳሳይ ስራዎች ተጠናክሮ ይቀጥላሉ ብለዋል። የልማት ፕሮጀክቶቹ ከመንግስት በተጨማሪ በባለ ሀብቶችና የህብረተሰቡ ተሳትፎ መከናወናቸውን ጠቅሰው በትብብር መስራት ከተቻለ የማናሳካው ስራ አይኖርም ሲሉም ተናግረዋል።
ፕሮጀክት በፍጥነት ጀምረን በፍጥነት መጨረሻችን ቀጥሏል፣ ገናም ይቀጥላል። በዚህ ዓመት ወደ 20 ቢሊየን ያክል ከመንግስት ወጪ ያደረግንባቸውን ፕሮጀክቶች ናቸው የመረጥነው። በቁጥር ስናያቸው በመንግስት በጀት ወደ 300 የሚሆኑ፣ በተለያየ የህብረተሰብ ተሳትፎ ደግሞ ከ300 በላይ የሆኑ ፕሮጀክቶችን መርቀናል። በእነዚህ ፕሮጀክቶች ውስጥ ትልልቅ ሜጋ ፕሮጀክቶች አሉ። በዛው ልክ ደግሞ የማህበረሰቡ ጥያቄ የሆኑ፣ በየጊዜው ማህበረሰቡ ሊገለገልባቸው አጠገቡ ደጁ ላይ ሊያገኛቸው የሚናፍቃቸው ፕሮጀክቶችም አሉበት።
የተጠናቀቁት ፕሮጀክቶች በስራ ዕድል ፈጠራ በተለይ ደግሞ በከተማ ግብርና በመታገዝ የኑሮ ውድነትን በማቃለል ተጨባጭ ውጤት የሚያመጡ መሆኑንም ጠቁመዋል።
እነኚህ ሰው ተኮር የሆኑ ማህበረሰቡ በየጊዜው እንድንሰራለት እንድናስተባብርለት ሲጠይቃቸው የነበሩ ፕሮጀክቶች ለማህበረሰባችን ለየት ያለ ትርጉም አላቸው። በአንድ በኩል የስራ ዕድልን ይፈጥራሉ፣ በሌላ በኩል ደግሞ በአካባቢው ላይ ያለውን የኑሮ ጫና በመቀነስ በኩል ትልቅ አስተዋጽኦ አላቸው።
የከተማ አስተዳደሩ ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው ፕሮጀክቱ መንግስት ለሕዝብ የገባውን ቃል በተግባር እየተወጣ መሆኑን የሚያሳዩ መሆናቸውን ገልጿል።
ዛሬ በርካታ ፕሮጀክቶች በክፍለ ከተማ ውስጥ ለማስመረቅ በቅተናል። የተመረቁት ፕሮጀክቶች ከፕሮጀክት በላይ ናቸው ብለን መውሰድ እንችላለን። ምክንያቱም እነዚህ ፕሮጀክቶች በ60 ቀናት ውስጥ ታቅደው፣ በ60 ቀናት ውስጥ በጀትና ሀብት ተፈልጎላቸው፣ በ60 ቀናት ውስጥ ዲዛይን ወጥቶላቸው፣ በ60 ቀናት ውስጥ በዚህ የሚሰማሩ ባለሙያዎች እንዲሰማሩ በማድረግ ሌት ተቀን በመስራት ሁሉንም ፕሮጀክቶች በእኩል ሰዓት መፈጸም እንዲቻል የተደረገበት ነው። እነዚህ ፕሮጀክቶች በዋናነት ድሃ ተኮር የሆኑ ፕሮጀክቶች ናቸው።
በተጠናቀቀው በጀት ዓመት በአዲስ አበባ ከ576 በላይ ፕሮጀክቶች ተጠናቀው ለአገልግሎት ሲበቁ ከ300 በላይ ፕሮጀክቶች ማህበራዊ ኃላፊነትን በመወጣትና በሕዝብ ተሳትፎ የተከናወኑ መሆናቸው ታውቋል።